ትታከሚያለሽ ብሎኛል። ተስፋ አለሽ ብሎኛል። 2 ሰዓት አውርቶኛል። ዛሬ መጥቶ አጽናንቶኝ ሄዷል።
አየሽ፣ በአይኑ አየሽ፣ በአይኑ አየሽ ፋጡማ?
ሀገር 2 ሰዓት አብሮ ቆይቷል። 2 ሰዓት።
አልሐምዱሊላህ፣ ለአላህ ምን ይሳነዋል። ፋጡማ ትላንትና ሀገር እንደገባች ነግረናችሁ ነበረ። ዶክተር አብይን አገናኟት፣ share አድርጉ ብለን ነበረ። ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሰሞኑን ስለ ፋጡማ ያለውን ነገር ታውቃላችሁ። አልሐምዱሊላህ ትላንትና እንግዲህ በሰላም ሀገር መግባቷን ታውቃላችሁ። ሀገር ደግሞ ስትመጪ ሙሉ የነጻ ሕክምና እኔ ያደርግልሻለሁ ብሎ ቃል በገባው መሰረት ዶክተር አብይ ጋር ተገኝታ ዛሬ ሕክምና check አድርጓታልና ተስፋ እንዳላት ነው የነገራት። እጅግ በጣም ደስ የሚል ነው ብስራት የሰማ ነው። እኔ እንኳን አንቺ ገና በዚህ በለጋ እድሜሽ የ70 ዓመትን ሰው ከፈጣሪ በታች ለማዳን ለማገገም እንዲችል አድርጊያለሁ ብሎ ጥሩ ብርታትና ጥሩ ነገር ነው የሰጣት፣ ጥሩ ተስፋ ነው የሰጣትና እጅግ በጣም ደስ ብሎኛል። ወላሂ ይህንን ነገር መስማት የራሱ በጣም ደስ ብሎኛል። እስኪ ቪዲዮውን ተከታትለን እንመለስ ወደ ቪዲዮ።
ትታከሚያለሽ ብሎኛል። ተስፋ አለሽ ብሎኛል። 2 ሰዓት አውርቶኛል። ዛሬ መጥቶ አጽናንቶኝ ሄዷል።
አየሽ፣ በአይኑ አየሽ፣ በአይኑ አየሽ ፋጡማ?
ሀገር 2 ሰዓት አብሮ ቆይቷል። 2 ሰዓት ሲያጽናናኝ ቆይቷል አብሮኝ።
አየሽ፣ በአይኑ አይቶሽ፣ በአይኑ አየሽ።
ቪዲዮ ሰርተናል፣ ይለቀቃል።
በአካል ተገናኝተው 2 ሰዓት አብሯት አውርተው ተነጋግረው ተጫውተው ከሳምንት በኋላ ጅማ መጥታ እንድትታከም አድርጎኛል። አጽናንቶኝ አጫውቶኝ ነው የሄደው። ከሳምንት በኋላ ወደ ጅማ ትሄዳለች። አሁን ወደ ደሴ እየሄድኩ ነው፣ plane ላይ ነኝ። ከሳምንት በኋላ ወደ ባህር ዳር።
ባህር ዳር ነው። እሺ ፋጡማ፣ ዋናው ቁም ነገር
እርዳታ ያስፈልግሻል። ምግብ ትበያለሽ፣ fruit፣ አትክልት፣ እንቁላል እየበላሽ ኬሞቴራፒ ትወስጃለሽ። በጣም ሰፊ ተስፋ አለሽ። 70 ዓመት 60 ዓመት የሆነው ሰው አድኛለሁ፣ ትድኛለሽ ብሎኛል።
እሰይ፣ እግዚአብሔር ይመስገን። አየሽ፣ ስለ ሁሉም ነገር እኛ ደግሞ እንረዳሻለን። እሺ? በየትኛውም መልኩ በምትፈልጊው ነገር ሁል ጊዜም ቤቴ ቤት ነው ቤት እንድትመጪ።
ባለቤቴ።
ባለቤቴ። ወንድሜ እንዴት አለ?
አይሰማም። እየገባን ነው፣ እየገባን ነው።
እሺ ግቡ በቃ።
ሳር እየገቡ ነው።
በቃ ፋጡምዬ ግቡ። እሺ።
ባሌንና ትንሹ ትንሽን ይዤ ጅማ ለአንድ ዓመት እዛው ቤት ተከራይተሽ ሰው ነው የምትቀመጩ ብሏል። አንድ ዓመት ይፈጃል አለ ሕክምናው።
እሰይ በቃ አሁን ሂደሽ እንትን በይና ተስተካከይና
ተስፍሽ ተስፍሽ ነው፣ ተስፍሽ ነው ያገናኘኝ። ተስፍሽ ነው ትናንት የነገረው። አመሰግናለሁ ተስፍሽ።
ፋጡምዬ ቁጥሩን ሲጠይቀኝ እኮ እኔ ለተስፍሽ ሰጠሁት። ተስፍሽ ደግሞ አወራው። እንኳን በአካል ያየሽ በጣም ደስ ብሎኛል።
ብርም ሰጥቶኛል፣ ብርም ረድቶኛል። ብር ሰጠኝ።
በቃ ግቢ ግቢ ሂጂ ፋጡማ።
አሁን እሱ ያላት ነገር ምንድን ነው? Already የሚገርመው ነገር ማታ ነው text እሷ ጋር ሆኜ ነው text አረኩለት። ወዲያውኑ በእሷ ቁጥር ደወለላት። በጠዋት 2 ሰዓት ሳይሞላ ነው
ሰራልህ አነሳልህ በዛ።
ወዲያው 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 በቃ ወዲያው ማታ ላኩለትኝ። ጠዋት በጠዋት መጣና እሷ ጋር ወደ 2 ሰዓት ተቀምጦ አውርተው ያው እዛ ጅማ ነው የምትታከመው። አንድ አመት ይፈጃል process ኡ ምናምን። So እዛ አሁን የምናግዛት ነገር ምንድን ነው? አሁን ቤተሰቦቿን አይታ እንድትመጣ ነው። ልጇና ባለቤቷ ጋር ሆነው ከሳምንት በኋላ ይመለሳሉ። አሁን already ወደ ባህር ዳር ሊሄድ ነው እያለቻችሁ ነው እንግዲህ ቅድም እንደነገርኳችሁ። So ልናግዛት የሚገባው እዛ ጅማ ስትሄድ ያው survive አርጋ ያው ለቤት ክራይ ለአንዳንድ ነገር የሚሆነውን ነው። ተስፋ አለው ብሏታል። በጣም ጥሩ ነገር ነው የነገራት። እንግዲህ ያው አላህ እንግዲህ ያሽራት፣ ፈጣሪ ይጨመርበት፣ እጁን ባርኮ እንግዲህ ምክንያት ይሁን። So በጥሩ ሁኔታ እንደዚህ አልፏል።
እንግዲህ ቤተሰብ ሰምታችኋል። ደስ የሚል ነገር ነው የሰማነው። ለ2 ሰዓታት ያክል ቆይቶ ሲያጽናናት እንደቆየና ጥሩ ተስፋ እንዳላት ተናግሯል። በዛውም ደግሞ አሁን ወደ ባህር ዳር ሄዳ ቤተሰቦቿን ልጆቿን አይታ ከዛ በኋላ ወደ ጅማ ተመልሳ አንድ አመት እዛ ተከራይታ ቆይታ ከዛ በኋላ ሕክምና እንድትከታተልና ባላህ ፍቃድ ደግሞ ድና ለማየት ያብቃን። ወላሂ በጣም ነው ደስ ያለኝ። በተለይ ደግሞ የእሱ ትህትና፣ የዶክተሩ ባለው መሰረት በቃሉ መሰረት ልክ ሲደወልለት ለነገ ጧት አስባችሁታል። ማታ ተደውሎለት ያለ ቀጠሮ ማለት ነው። ዛሬ ተደውሎ ነገ ነው ጠዋት አይሻለሁ ብሎ ጠዋት ያለችበት ሂዶ አይቶ እንግዲህ ይህንን ነገር ያበሰራት እንዲሁም ማጽናናቱ ከምንም በላይ እኮ ተስፋ የሚያቋርጥ ተስፋ የሚያስቆርጥ ንግግር ከመናገር ተስፋ መስጠትን የሚያህል ነገር የለም። እና ያው ሰምታችኋል። እኔ ከፈጣሪ በታች 70 ዓመት የሆነውን ሰው አድኛለሁ። አንቺ እኮ ገና ለጋ እድሜ ላይ ነው ያለሽው እና ገና ነሽ ብሎ ሲያበረታታት እና ሲያጽናናት 2 ሰዓታትን ያክል ከእሷ ጋር እንደቆየ አይቷት ደግሞ ተስፋ ሰጥቷት ዛሬ ወደ ባህር ዳር እንድትሄድ ሸኝቷት ከሳምንት በኋላ ደግሞ ቅድም እንደነገርኳችሁ ወደ ጅማ ሂዳ ያው እዛ ሕክምና እንድታደርግ ከልጆቿ ከባለቤቷ እዛ እንድትቀመጥ እንደነገራት ነው የተናገረችው። ልጅቷ ደግሞ ኢንሻላ ተስፋ እኛም አልቆረጥንም፣ ወላሂ እሷ በተናገረችው ዶክተሮች በተናገሩት እኛም ተስፋ አንቆርጥም፣ ወላሂ ትድናለች የሚል ተስፋ ነው ያለኝ። ኢንሻላ ትድናለች፣ ድና ደግሞ ሰላም ሆንኩኝ ብላ ትላንትና የተናገረችው ኩላሊታቸውን fail ያደረጉ ሰዎችን እኔ እንዲታከሙ በእኔ ሰበብያ እኔ አስተባብሬ ገንዘብ ሰብስቤ እኔ ከዳንኩኝ ለነሱ አንድ ሰው dialysis ለሚያደርግ ሰው የኩላሊት ንቅለ ተከላ እንዲደረግለት አደርጋለሁ ብላ ቃል ገብታለች። እና የረቢ ቃሏን እንድትፈጽም ደግሞ ሁላችሁም ዱዓ አድርጉላት፣ አላህ ይጨመርበትና ያው የእሷም ሰብር ትግስቷ ያላት ተስፋ እጅግ በጣም የሚበረታታ ነው። በአላህ ሱብሃነ ወተዓላ ያላት ተስፋና አመኔታ በጣም ላቅ ያለ ነው እና አላህ ሱብሃነ ወተዓላ ይህንን በሽታ ነቅሎ አውጥቶላት በሰላም ከልጆቿ አብራ የምትኖር ልጆቿን አላህ አብሯቸው የምታሳድግ አላህ ያደርጋትና ማንም ሰው ክፉ አይንካቸው። በተለይ ደግሞ ስደት ላይ ለፍታችሁ ደክማችሁ የሰራችሁበትን የደከማችሁበትን እዛ ቁጭ ብላችሁ በምትበሉበት እድሜ ላይ በምትበሉበት ሰዓት ላይ እንደዚህ መሆን ከባድ ነው። እቺ ልጅ ቀላል ጊዜ ስደት ላይ አላሳለፈችም። 10 አመት ስደት ላይ ስትቆይ ለቤት ለራሷ ምንም አልሰራችም። እየሰራች የነበረው ለቤተሰቦቿ ነው። ቤተሰቦቿን ስትካድም ለቤተሰቦቿ ስትሰራ ነበረ። ግን ደግሞ ሂዳ ከ10 አመት በኋላ ሀገር ገብታ ስትመጣ ምንም እንደሌላት ስታይ ተመልሳ ነው ወደ ስደት የመጣችው ማለት ነው። አሁን ያሰበችው ምን ነበረ? ለራሷ መስራት፣ ለራሷ ራሷን ለማቋቋም ነበረ። ነገር ግን እሷ እንዳለችው ሳይሆን አላህ ያለው ሆነ። አሁን ደግሞ ኢንሻአላህ ያለው ነገር ይሄ አሁን አለብሽ የተባለው ነገር ደግሞ ውሸት አድርጎላት ያረቢ በሰላም ከልጆቿ ጋር ፏ ብላ የምትኖር ያደርጋት። ሁላችንም ለሀገራችን ያብቃን። ከእንደዚህ አይነት በሽታ አላህ ይጠብቀን እና ውዶቼ አሁንም share አድርጉ። የሚመለከተው አካል እችን ልጅ ማገዝ የሚፈልግ ብዙ ወጪ ያስፈልጋታል። ቅድም ወንድማችን ተስፍሽ ያወራ ነበረ። ብዙ ወጪ ያለባት ይሄ ብቻ አይደለም። ያው አንድ አመት የቤት ኪራይ ተከፍላ ቁጭ ብሎ መቀመጥ ከባድ ነው። ሕክምና እያደረጉ ያ ወጪ ደግሞ ያስፈልጋታል። አሁንም ከጎኗ መሆን እንዳትረሱ በዱዓ በጸሎት እንዲሁም ደግሞ ያላችሁ በማገዝ እና ውዶቼ ይህንን ነገር ማድረግ እንዳትረሱ። አሁንም እንደተለመደው share አድርጉ። ስለተከታተላችሁኝ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።